ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን በርካታ ጉዳዮችንና ልዩ ልዩ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። የጠለስ ቲዩብ member በመሆን sticker ኦች በመግዛት፣ subscribe በማድረግ፣ like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ቲዩብን ታበረታቱም ዘንድ በአክብሮት ጠይቃለሁ። አመሰግናለሁ። ወደ መጀመሪያው መረጃ ሲሸጋገር ባለፉት አንድ ወራት የትኛው ሚዲያ ላይ ያልተዘገቡ ሁለት መረጃዎችን ወደ እናንተ አድርሼ ነበረ። ይሄው ምንድን ነው? አንደኛ ተሰናባቿ ፕሬዚዳንት በሚል ርዕስ ዙሪያ ፕሬዚዳንት ሳህለወርቅ ዘውዴ ከአብይ ጋር የተቃቃረች መሆኗን plus ደግሞ ሊያባረራት በዝግጅት ላይ የሚገኝ መሆኑን የሚገልጽ ፕሮግራም ወደ እናንተ አድርሼ ነበር እና በወቅቱ ያን ፕሮግራም ስሰራ አብዛኛው ሰው ፈጥሬ ያቀረብኩ ነበር የመሰላቸው። እኔ ግን ከተጨባጭ መረጃ ያገኘሁትን መረጃ መሰረት በማድረግ በኪናዊ መንገድ ነበር ወደ እናንተ ያቀረብኩት እና የፕሬዚዳንቷ መሰናበት ዛሬ ታውቋል። ትናንትና እነ ነቢዩ ባዬ ፕሬዚዳንቷ ላይ አፋቸውን ሲከፍቱ ነበረ። መቼም ነቢዩ ባዬ አሁን ላይ የትኛውንም ተላላኪ የትኛውንም ጥገኛ ኃይል የሚያስንቅ አሽከር ሆኖ የተከሰተ ሰው ነው ማለት ይቻላል። እና ትናንት ፕሬዚዳንቷን ጠቅ የሚያደርግ ጽሑፍ ጽፎ ነበረ። አብይ አህመድም ደግሞ ይህንን ጉዳይ በዋዛ አይመለከተውም፣ ፕሬዚዳንቷ ያስተላለፉትን መልእክት በዋዛ አይመለከተውም በማለት ተናግሬ ነበር። እንዳልነውም እንግዲህ ዛሬ ፕሬዚዳንቷ ምንም አይነት ንግግር ሳያደርጉ እጅግ አሳፋሪ በሆነ እጅግ በሚያሸማቅቅ ሁኔታ ስንብት አድርገዋል። በእሳቸው ምትክም የውጭ ጉዳይ ሚኒስተር የነበረው ታዬ አጽቀሥላሴ ፕሬዚዳንት ሆኖ ተሹሟል። ተሹሟል ነው የሚባለው። ታዬ ራሱ እኮ ተባረረ ነው የሚባለው። ከውጭ ጉዳይ ሚኒስተር ተነስቶ ፕሬዚዳንት ቦታ ላይ መቀመጥ ሹመት ሊባል የሚችል አይደለም። ታዬ አጽቀሥላሴ ተሾመ ሳይሆን ተባረረ ተብሎ ነው መገለጽ ያለበት። እና አብይ አህመድ ዛሬ ሁለት ባለስልጣናትን ሽሯል ማለት ይቻላል። አንዷ ወይዘሮ ሳህለወርቅ ዘውዴ ስትሆን ሁለተኛው ታዬ አጽቀሥላሴ ነው። እና ታዬ አጽቀሥላሴ ፕሬዚዳንት ሆኖ ተሾመ የምትሉ ሰዎች ተሳስታችኋል። ተባረረ ተብሎ ነው መዘገብ ያለበት። ከዛ ውጭ ግን ፕሬዚዳንቷ የተሰናበቱበት መንገድ በጣም ነው የሚያሳፍረው፣ ከመጠን በላይ ማለት ነው። እንደምታዩት በቪዲዮው ላይ መጣች፣ ህገ መንግስቱን እንድታስረክብ ጠይቃል ተባለ። ቪዲዮ እንደምታዩት ወደ መድረክ ወጥታ ህገ መንግስቱን ከማስረከብ ባለፈ ታዬ አጽቀሥላሴም ላይ የሆነ ዛቻ ሰንዝራለች። በጣቷ እንደምታዩት ምስሉ ላይ ነግሬሃለሁ፣ አንተ ሰውዬ ከዚህ ሰው ጋር ከዚህ ጠቅላይ ሚኒስተር ጋር መስራት እንደኔ መዋረድ ነው። አብይ አህመድ ጋር የሚሰራ ፍጡር ሁሉ መጨረሻው እንደ አሮጌ ዕቃ መወርወር ነው የሚል መልእክት የሚያስተላልፍ ነው የሚመስለው ፕሬዚዳንቷ። የሆነ ሆኖ ግን ዛሬ ስንብት አድርጋለች። ይህም መረጃዬ አጋራችሁ መረጃ እውነት መሆኑ ተረጋግጧል። ሁለተኛ ጌታቸው ረዳን በተመለከተ ከትናንት ወዲያ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት የሆኑት ጌታቸው ረዳ መልቀቂያ ማስገባታቸውን ዘግቤ ነበር። ይህም መረጃ ከታማኝ ምንጭ አግኝቼ ያወጣሁት ቢሆንም ሌሎች ሚዲያዎች አልተቀባበሉትም። አብዛኛው audience ም ጉዳዩን በጥርጣሬ ነበር የተቀበለው። ዛሬ ግን እውነት መሆኑ ተረጋግጧል እና የህወሓት የትግራይ ክልል ጊዜያዊ አስተዳደር የነበረውን አቶ ጌታቸው ረዳን ከስልጣን ማንሳቱን ብቻ ሳይሆን ሌሎች አመራሮችንም ጭምር ከስልጣን ማንሳቱን አሳውቋል። እና ይሄም ትግራይ ክልል መፈንቅለ መንግስት ተደረገ እያሉ አብዛኞች ዜናውን እያራገቡት ቢሆንም እውነቱ ግን ጌታቸው ረዳ መልቀቂያ አስገብቶ ነው የተሰናበተው። ስለዚህ ይህንንም በተመለከተ ወደ እናንተ ያደረስኩት መረጃ እውነት መሆኑ ተረጋግጧል። ስለዚህ ጠለስ ቲዩብ እውነተኛና ሀቀኛ የመረጃ ምንጭ ናት ብዬ ብናገር አካበርክ ወይም ዋሸህ የሚለኝ ኃይል ይኖራል ብዬ አልገምትም ማለት እፈልጋለሁ። ሁለተኛው ፕሮግራሜ የኢታማዦር ብርሃኑ ጁላን interview የተመለከተ ሲሆን የኦነግ ሸኔ ነፃ አውጭና የትግል መሪ ሆኖ የተከሰተው ኢታማዦር የሚል ርዕስ መርጫለሁ። እንደሚታወቀው ኢታማዦር ወይንም ፊልድ ማርሻል በሚል ተገቢ ያልሆነ ስም የሚጠራው ብርሃኑ ጁላ ከሲሳይ አጌና ጋር ቃለመጠይቅ አድርጓል። በዚያም ቃለመጠይቅ ላይ የታዘብኳቸውን ነገሮች እንደሚከተለው አቀርባለሁ። የብርሃኑ ጁላ ቃለመጠይቅ፣ አንደኛ፣ በኦህዴድ መሪዎችና የጦር መሪዎች ዘንድ የአገር ሉዓላዊነት እንደማይታወቅ፣ ነውር ጌጥ ሆኖ እንደሚያደምቅ የአየንበት ቃለመጠይቅ ነው ማለት ይቻላል። ከዚህ በፊት እንደምታስታውሱት ጠቅላይ ሚኒስትሩ ከ200 ስኩዌር ኪሎ ሜትር በላይ የጋምቤላን መሬት መወረሩን በተመለከተ ሲጠየቁ የደቡብ ሱዳን ኃይሎች ድንበር አልፈው ወደ ጋምቤላ የገቡት ወረራ ፈጽመው ሳይሆን የግጦሽ መሬትና ውሃ ፈልገው ነው የሚል አሳፋሪ መልስ በፓርላማ ለዛው ማለት ነው መስጠታቸው ይታወቃል። ከዚህ ውጭ ኢትዮጵያ አጣብቂኝ ውስጥ የገባችበትን ጊዜ ጠብቆ ወረራ የፈጸመው የጄኔራል አልቡርሃን ጦር ዛሬ ሱዳኖች ያሉበት ሁኔታ ይታወቃል። ያንን ተጠቅሞ የተወረረውን መሬት ነፃ በማውጣት ፈንታ ጠቅላይ ሚኒስትሩ በተመሳሳይ መልኩ የሰጠው መልስ የሚረሳ አይደለም። በጎንደር በአማራ ምድር ላይ እንዴት አድርጎ ሱዳኖች ጋር ፍቅር ፍቅር ሲጫወትበት፣ አርቆ አስተዋይ፣ ለቀጠናው ሀሳቢ ሆኖ ሲታይ አይተናል። እና ይሄ ሁሉ የሚያሳየው ምንድን ነው? ለአገር ሉዓላዊነት፣ ለዳር ድንበር ያላቸው አመለካከት ምን ያህል የወረደ መሆኑን ነው። ልክ እንደዚህ ሁሉ ኤታማዦሩም የኤርትራ ጦር አክሱም ላይ የገደለበትን ምክንያት ለማስረዳት ሲጋጋጥ አይተናል። በእውነት ይሄ በጣም እኮ የሚያሳፍር እኮ ነው። በጣም የሚያሳፍር። እንዴት አንድ ኤታማዦር የጎረቤት አገር ወታደር አክሱም ላይ መጥቶ የገደለበትን ምክንያት ለማስረዳት እንዴት ይሞክራል? ግድያው ምን ያህል ፍትሐዊ መሆኑን ለማስረዳት እንዴት ጥረት ያደርጋል? ኤታማዦር ተብዬው ሲያደርግ የነበረው ይህንን ነበር። እንደውም ምንድን ነው ያለው? የኤርትራ ጦር ግድያ ፈጽሟል፣ ግን ለዛ ግድያ ተጠያቂዎቹ ህወሓቶች ናቸው። ለምን? የኤርትራ ጦር በዛ ጋር እያለፈ እያለ ህዝቡ ጋር ተቀላቅለው የነበሩ የህወሓት ታጣቂዎች ትንኮሳ ፈጸሙበት። ስለዚህ አጸፋ መልሶ ንጹሐን ላይ ጉዳት አድርሷል በማለት ሲያብራራ ሰምተናል። እና ከዚህ በላይ ነውር መቼም ሊኖር አይችልም። እንዳጠቃላይ የብርሃኑ ቃለመጠይቅ ልክ እንደ ጠቅላይ ሚኒስትሩ ሁሉ ለአገር ሉዓላዊነት፣ ዳር ድንበር፣ የሀገር ክብር ምናምን የሚባሉ ነገሮች ያለው አታይ ምን አይነት የወረደ እንደሆኑ ያየንበት ነው። ሁለተኛ፣ ብርሃኑ ጁላ ለኢታማዦርነት ቀርቶ ለወታደርነት የማይመጥን አመራር መሆኑ የታየበት ነው። ሶስተኛ፣ የሲሳይ አጌናን ከቀናት በፊት የተላኩ ከጋዜጠኛ ሳይሆን ከካድሬ የሚጠበቁ እጅግ ለስላሳ የሆኑ ጥያቄዎች መመለስ አቅቶት ሲዝረከረክ እየታየበት ነው። እና እንግዲህ ቀድሞ ነው የሚላክለት፣ በዚህ ጉዳይ ላይ ዝግጅት አድርጎ ቢመጡ ተብሎ ኢታማዦሩ ቀድሞ ጥያቄ ተልኮለት ነው። ከዛ ውጭ መስቀለኛ ጥያቄ የለም፣ ማፋጠጥ የለም። ሲሳይ አጌና እየተቅለሰለሰ መነጽሩን አድርጎ በጣም ለስላሳ የሆኑ ጥያቄዎችን ሲጠይቅ ነበር እና ያንንም መመለስ አቅቶት ፊልድ ማርሻሉ ሲዝረከረክ የታየበት ነበረ። መስቀለኛ ጥያቄ የያዘ ሞጋች ጋዜጠኛ ቢያጋጥመው ደግሞ ምን ሊከሰት እንደሚችል መገመት አይከብድም። ሌላ ታሪካዊ ጠላታችን ግብፅ መጣችብን፣ ተከበብን፣ ሶማሌ ከኤርትራ ጋር ተባበረችብን ምናምን የሚሉት ዲስኩሮች ተራ የፖለቲካ ጨዋታ መሆናቸውን የተናገረበት ነው ማለት ይቻላል። እንግዲህ ከዛ በፊት ራሱ ኢታማዦሩ ወጥቶ ሲፎክር ነበረ። የብልጽግና ካድሬዎችም ወደ ሚዲያ እየወጡ ታሪካዊ ጠላቶቻችን ከበቡን፣ ተሰባሰቡብን አይነት ንግግር ሲያደርጉ ነበር። እሱ ሁሉ ትርጉም የለሽ መሆኑን በዚህ interview ላይ ይፋ አድርጓል። የፖለቲካ ጨዋታ መሆኑን ተናግሯል ማለት ይቻላል። ከዛ ውጭ ፋኖን በተመለከተ የባለፈውን interview የደገመበት ነው። እንግዲህ ከዛ በፊት ብርሃኑ ጁላ ፋኖ አሁን እኮ ቆላ ውስጥ የገባ፣ በረሃ ውስጥ የገባ፣ ተበታትኖ የሚሮጥ ሽፍታ ሆኖ በማለት ሲናገር ነበር እንደምታስታውሱት። ከአንድ ዓመት በኋላም ብርሃኑ ጁላ መጥቶ የሰጠው ቃለ መጠይቅም ያንኑ ደግሞታል ማለት ይቻላል። ደግነቱ ከባለፈው interview እና በአሁኑ interview መካከል ያለው ልዩነት ምንድነው ካላችሁ፣ በዛን ሰዓት እናጠፈዋለን፣ እናከስመዋለን፣ እንመተዋለን፣ እንሰብረዋለን ነበረ። አሁን ፊልድ ማርሻሉ ያ እብሪት ቀንሶ አስገድደን ወደ ድርድር እናመጣዋለን ወደሚል ንግግር መቀየሩ ነው። ከዛ ውጭ ግን በዛን ሰዓት ከዓመት በፊት ያደረገውን interview almost ደግሞታል ማለት ይቻላል። በተረፈ በጣም ትኩረት የሳበኝ ነገር ምንድን ነው? የዳንኤል ክብረትን የትርክት ዕዳና በረከት ማንበቡን በሚገልጽ መልኩ ብርሃኑ ጁላ በኮልታፋ አንደበቱ አዲስ ትርክት ለማስተላለፍ የሞከረበት interview ሆኖ አግኝቼዋለሁ። ውሸቱ ፊቱ ላይ የሚነበብበት፣ በቃላቱ ራሱ ሲናገር understand ብታደርጉት ቢሆንም ብርሃኑ ጁላ አዲስ ትርክት ይዞ መጥቶ ለማስተላለፍ ሞክሯል። ከዚህ በፊት በህዝብ ላይ ያደረሱት ጉዳት አንሶ በዛ ጉዳት ይቅርታ መጠየቅ፣ ለተጎጂዎች ካሳ መስጠት፣ ፍትህን ማረጋገጥ ሲገባ አዲስ ትርክት ይዞ መጥቷል። እስኪ ይችንም ቪዲዮ አይተናት እንመለስ።
ምሳሌ ደምቢዶሎ የታገቱ 18 ተማሪዎች ማን ነው ያገታቸው? ሸኔ ነው የተባለው። ሸኔና የኦሮሚያ ክልልን አንድ አድርጎ በስምምነት ያን አፈና እንደፈጸሙ አድርጎ ትርክት ሰርቶ ያፈነው ግን plan B ያለው ኃይል ነው። በምሳሌ ለማስረዳት 18ቱ ልጆች ያገተው ሰውዬ ጃልጫላ ይባላል። ጃልጫላ የትግል ስሙ ነው። ትክክለኛ ስሙ አሸናፊ ጎንደሬ ነው።
እንደሰማችሁት ነው እንግዲህ ጃልጫላ የሚባለው ትክክለኛ ስሙ አሸናፊ ጎንደሬው ይባላል። ይኸውም የኦነግ ሸኔ አመራር የአብን አባል የነበረ ነው በማለት ሸኔ አመራሮችን የአብን አባል ሲያደርጋቸው፣ አማራ ሲያደርጋቸው ተሰምቷል። ፊልድ ማርሻሉ የሸኔ ተከላካይ፣ የሸኔ መሪዎችን ከተጠያቂነት ከጥፋት ለመታደግ ሲሞክር ተሰምቷል። አሸናፊ ጎንደሬው አለ። እንግዲህ ጎንደር የሚባል ስም በታሪክ የለም። በቦታ ስም አንዳንዶች ሊጠሩ ይችላሉ። በተወለዱበት ቦታ እከሌ ጎንደሬው፣ እከሌ ወሎየው ምናምን ተብሎ ሊጠራ ይችላል። እንደዛ እንዳንል አሸናፊ ጎንደሬው የት ነው የተወለደው አለ? ደምቢዶሎ ነው የተወለደው አለ። በማንነቱ አማራ የሆነ የአብን አባል የሆነ ሸኔ ጋር ሄዶ አመራር ሲሆን አስባችሁታል? በእርግጥ ይህንን ብርሃኑ ጁላ ዝም ብሎ መጥቶ ያወራው ነው ብዬ አላምንም። ከነበለጠ ሞላ ጋር፣ ከነ ጧሂር መሐመድ ጋር፣ ከነጋሻው መርሻ ጋር ተነጋግረው ያቀናበሩት ሴራ ሊኖር እንደሚችል ጠርጥሬያለሁ። ይሄ አሸናፊ ጎንደሬው የሚባል በአብን አባልነት የሚመዘገብ የሆነ ድራማ ሊሰሩ ይችላሉ እንጂ ዝም ብሎ አምጥቶ የሚለጥፈው ነው ብዬ አላስብም። በተረፈ ግን ሲሳይ አጌና ያው መጠየቅ ስላልፈለገ ነው እንጂ ብዙ ጥያቄ ማቅረብ ይችል ነበረ። ለምሳሌ ያህል አሸናፊ ጎንደሬው የአብን አባል ከሆነ ያው ሁሉ ጭፍጨፋ የፈጸመው ጃል ጫላ የአብን አባል ከሆነ የአብን አመራር የሆነው በለጠ ሞላ እስር ቤት ነው የሚገባው ወይስ ሹመት ነው የሚገባው ብሎ መጠየቅ ነበረበት። ሊጠይቀው አልቻለም። ለምን? ሲሳይ አጌና በጋዜጠኝነት ፈንታ ወደ ካድሬነት ከተቀየረ ዓመታት ተቆጥረዋል። ስለዚህ በእኔ እምነት አሁን ይቺ የአብን አባል ምናምን የምትለዋ ነገር ዝም ብላ የመጣች ሳይሆን አብን አማራ የሚመታበት የሚጠቃበት ፓርቲ መሆኑ ይታወቃል። አማራ ጥያቄዎቹን የሚያስመልስበት፣ ፖለቲካዊ ትግል የሚያደርግበት፣ በሰላማዊ ሜዳ የሚንቀሳቀስበት ፓርቲ ተብሎ የመጣ ቢሆንም እነበለጠ ሞላ ያንን ዓላማ ከማክሸፍም አልፈው አማራ የሚጠቃበት የሚወጋበት ፓርቲ ማድረጋቸው የሚዘነጋ አይደለምና ምናልባት ብርሃኑ ጁላ ይችን ትርክት ይዞ የመጣው ከእነሱ ጋር ተማክሮ ሊሆን ይችላል ብዬ አስባለሁ። ይሄ ነገር ግን አዲስ አይደለም። ታስታውሱ ከሆነ ከዚህ በፊት የእኛ ቲቪ ላይ አንድ ፖለቲከኛ ቀርበው ወለጋ ላይ እኮ የሚጨፈጭፉት ትግሬዎች ናቸው፣ በ1977 ዓ.ም. እኔ ራሱ ሰፈራ ፕሮግራሙ ሲካሄድ የሰፈራ ፕሮግራሙ መሪ ሁኜ ተገኝቼ ነበረ። ስለዚህ በወቅቱ እዛ አካባቢ እንዳሰፍረው ያደረግናቸው ትግሬዎች እነሱ ናቸው ተደራጅተው ሸኔ የሚል ድርጅት መስርተው አማራን የሚጨፈጭፉት በማለት የእኛ ቲቪ ላይ አንድ ፖለቲከኛ ሲናገር ነበረ። እንትኑን ፈልጌ ላገኘው አልቻልኩም፣ 2 ዓመት አካባቢ ስለሆነው ማለት ነው። እና ከዚህ በፊት የኦነግ አመራሮች ብቻ ሳይሆን የኦነግ አባሎች በአጠቃላይ ጃልመሮም ጭምር ትግሬ ነው የሚል ዘመቻ ሲከፈትበት ነበር። ስለዚህ አሁን ደግሞ ብርሃኑ ጁላ ጃልጫላ አማራ ነው፣ የአብን አባል ነው የሚል ትርክት ይዞ መጥቷል። ይሄ በጣም አሳፋሪ ነው። የመከላከያ ኤታማዦር እየተባለ የሚጠራው ሰውዬ በአሸባሪነት የተፈረጀ ድርጅት መሪን ከተጠያቂነት ለማንጻት ሲጋጋጥ ማየት በእጅጉ አሳፋሪ ነው። ከዛ ውጭ ሁለተኛው ትርክት ምንድን ነው ካልን ይሄው ጃልጫላ የሚባለው የደምቢዶሎ ዩኒቨርሲቲ ተማሪዎችን እገታ የፈጸመው እሱ እንደሆነ፣ እነዛን አማራዎች 17ቱን የደምቢዶሎ ዩኒቨርሲቲ ተማሪዎች እገታ የፈጸመው ጃልጫላ እንደሆነና ወደ ባህር ዳር ወስዷቸው እንደነበረ መረጃ እንዳላቸው ብርሃኑ ጁላ ሲናገር ነበረ። ከዚህ በፊት ግን ጠቅላይ ሚኒስትሩ ምን ሲል ነበር የሚለውን እስኪ ሰምተን እንመለስ።
መከላከያ በስፍራው በሚያደርገው ጠንካራ ኦፕሬሽን በአንድም ስፍራ የተጎዳ የሞተ ሰው ልናገኝ አልቻልንም። መታገታቸውን እኔ አገትኩ የሚል ኃይል የለም።
ተጎድተዋል እንዳይባል በሁሉም ቀበሌ በሁሉም ወረዳ በተደረገው አሰሳ ተጎድቶ የተገኘ ሰው የለም። ችግር አልደረሰባቸውም አሉ ደግሞ እንዳይባል ልጆቹ ቤተሰብ ጋር ያልደረሱ አሉ።
እንደሰማችሁን ነው። ጠቅላይ ሚኒስትሩ እንግዲህ ምንም ደብዛቸውን ልናገኝ አልቻልንም፣ በዚህ ጉዳይ ላይ ኃላፊነት የሚወስድም አካል ልናገኝ አልቻልንም በማለት ከዚህ በፊት ሲናገር የነበረ ቢሆንም ብርሃኑ ጁላ ደግሞ አዲስ ትርክት ይዞ መጥቷል። ይኸውም ትርክት ምንድን ነው? ደምቢዶሎ ዩኒቨርሲቲ ሴት ተማሪዎች ለሁለተኛ ጊዜ የተገደሉበት ትርክት ነው ማለት ይቻላል። የሰወራቸውን ወይንም ደግሞ የገደላቸውን አካል ከወለጋ ወደ ባህር ዳር ያሸጋገረበት፣ ስዩም ተሾመ ጋር ያወራውን የጫት ወሬ ይዞ ወጥቶ አደባባይ ላይ የለፈለፈበት ነው ማለት ይቻላል። ስዩም ተሾመ ከዚህ በፊት እንደዚህ አይነት ቀደዳ ጀምሮ አላዋጣው ሲል በዛው አቆመው ማለት ነው። ባህር ዳር ላይ የተገኙ ሆቴል ውስጥ ምናምን ብሎ ቀባጥሮ ከዛ በኋላ የሚያዋጣ ስላልሆነ እንዳቆመው ይታወቃል። ያችን ትርክት ይዞ መጥቶ ብርሃኑ ጁላ ግን አሁን ሚዲያ ላይ ሲያወራ ተሰምቷል። እና ኤታማዦሩ በዛ መልኩ መጥቶ ጭራሽ የማይገናኝ፣ እንኳን ለጋዜጠኛ ይቅርና ለ audience ም በግልጽ የሚታይ ውሸት፣ ለሚዲያ የማይመጥን ዝባዝንኪ ሲያወራ ሲሳይ አጌና ለምን ብሎ ሊጠይቀው አልቻለም፣ ሊያፋጥጠው አልሞከረም። ኢትዮጵያን ሌላ ሰው ከሚያተርፋት ይልቅ አብይ ሲያፈርሳት ማየት የሚመርጠው ብሎም ደስ የሚለውና አድናቆት ሊቸረው የሚገባው የኢትዮጵያ አፈራረስ ብሎ ለመተንተን ወደኋላ የማይለው ወይንም አብይ ኢትዮጵያን የሚያፈርሳት ከእንደገና አሳምሮ ሊሰራት ነው ብሎ ከመናገር የማይመለሰው፣ ከትልቅ ከፍታ ወርዶ ከነቶ ማስጀጃውና ጌትነት አልማው ተርታ የተሰለፈው ሲሳይ አጌና ስለ ጃል ፍቃዱ አልጠየቀውም፣ ኤታማዦሩም ማለት ነው። ልጆቻቸው ወደ ባህር ዳር ከሄዱና መሰወሩ ቁማር ከሆነ ቤተሰቦቻቸው እስካሁን ድረስ በሀዘን የሚቆራመዱት አሁንም ድረስ የሚያለቅሱት ስለምን ነው ብሎ አልጠየቀውም። ጃል ገመቹ አሸናፊ ጎንደሬ የሚባል የአብን አባል ከሆነ እነ ክርስቲያን ታደለ እነ ዶክተር ቴዎድሮስ ሲታሰሩ በለጠ ሞላን ማሰር ያልተቻለው ለምንድን ነው ብሎ መጠየቅ አልደፈረም። እንደምታስታውሱት እንግዲህ ከዚህ በፊትም በተደጋጋሚ ተናግሬዋለሁኝ። ወለጋ ላይ ጭፍጨፋ የሚፈጽመው በተለያዩ ቦታ ሸኔ በሚል ስም የሚንቀሳቀሰው ጃል ፍቃዱ በሚል ኃይል የሚመራው ኦነግ ነው። ይህንን ኦነግ ደግሞ የሚመሩት ማን ነው? በዋናነት ካላችሁ ጠቅላይ ሚኒስትሩና ሽመልስ አብዲሳ ናቸው። ተጠሪነቱ ለነሱ ነው። በስልክ ተደዋውሎ እዚህ ቦታ እገታ ፈጽሜያለሁኝ፣ ቀጣይ ሴት ቦታ ቢሄድ ይሻላል የሚለው እያለ የሚጠይቀው እሱ ነው። የነ ሽመልስን ትዕዛዝ እየተቀበለ ጦርህን አምጣና ደምስስ ሲባል ወስዶ እንዲደመሰስ የሚያደርገው ያው በሚዲያ ማለት ነው። እጅህን ስጥ ሲባል በስልክ ሲደወልለት ሂዶ እጁን ሲሰጥ የሚታየው፣ ጫካ ግባ ሲባል ጫካ ገብቶ ሲጨፈጭፍ የሚታየው፣ ሲያጠቃ የሚታየው፣ የንጹሐንን ጎጆ ሲያቃጥል የሚታየው ኦነግ ሸኔ የሚመራው ጃል ፍቃዱ በሚባል ነው። ጃል ጫላ አይደለም፣ ወይ ደግሞ ጃል መሮም አይደለም። ይሄንን ወለጋ አካባቢ ደውላችሁ ብትጠይቁ የሚነግሯችሁ ነው። እና ሲሳይ አጌና ስለነ ጃል ፍቃዱ ሊጠይቀው አልደፈረም። ያው ይታወቃል። ሲሳይ አጌና አሁን ላይ ከፋና ቴሌቪዥን፣ ከዋልታ፣ ከኢቲቪ፣ ከማንኛውም ጋዜጠኛ በታች ባነሰ መልኩ የሙያ ግዴታውን ረስቶ የካድሬነት ስራ እየሰራ ነው ማለት ይቻላል። እና በዚህ ደረጃ ግን አንድ ሀገር መሪ ኤታማዦር የሚባሉ የሀገር ፋውል ሰርቶ ሲወርድ፣ በጣም አሳፋሪ አሳፋሪ ነገሮችን ተናግሮ ሲወርድ እዛው ላይ እርማት ሊሰጥ፣ ተሰውረው በቀሩት ይሙቱ ይኑሩ በማይታወቁት የደምቢ ዶሎ ሴት ተማሪዎች ላይ ሌላ አይነት ቁማር ሲሰናዳ ለምንድነው እንደዚህ የሚሆነው ብሎ ሊጠይቅ አልደፈረም። ደስ በሚለው ሁኔታ ግን እልልታ ያዋጠው እሪታ በሚል መጽሐፋችን ላይ ስለ ደምቢዶሎ ተማሪዎች እንዲህ በማለት ጽፈን ነበረ። 17 ሴቶች በኩራዝ ጭስ ታጥነው ፊደል ያነበቡ ከዕለታት አንድ ቀን ኮሌጅ ሄድን ብለው ከጫካ ውስጥ ገቡ። ያልታደሉ እንስቶች በቂጣ በቆሎ ተግተው የተማሩ ለትምህርት ተልከው በደፋሪዎች እጅ ከጫካ ውስጥ ቀሩ። በመንግስታዊ አድማ በአመራሮች ደባ ተዘንግተው ቀሩ። ሜዱሳ እንደበላው ቤርሙዳ እንደገባ ከ12 ዓመታት የትምህርት ቆይታ በኋላ የዩኒቨርሲቲ መግቢያ ውጤት አምጥተው ሻንጣቸውን ሸክፈው እንዲሁም ሰላም ተመለሱ የሚል ምርቃት ተቀብለው ወደ ደምቢዶሎ ዩኒቨርሲቲ ያመሩ 17 ሴት ተማሪዎች በ2012 ዓ.ም ወደ ትውልድ ቀያቸው መመለስ ላይ ሳሉ ኦነግ ሸኔ የሚል ስም በተሰጠ የሽብር ቡድን ታፍነው ተወሰዱ። ይኸውም ዜና ወደ social media መጥቶ መነጋገሪያ ሊሆን የቻለው ከእገታው ማምለጥ በቻለች አንድ ተማሪ አማካኝነት ሲሆን ልጆቻችን ይመለሱ የሚል ዘመቻና ሰላማዊ ሰልፍ በተጀመረ ጊዜም መንግስት በቃል አቀባዩ አማካኝነት የተምታታ ሪፖርት አቅርቦ የተወሰኑ ተማሪዎች ማስለቀቁን ተናገረ። ሆኖም ግን ተለቀቁ የተባሉትን ተማሪዎች ከወሬ በዘለለ በአካል ያያቸውም ሆነ ያገኛቸው አልነበረም። ምንም እንኳን የተማሪዎቹ መታገት ይፋ በሆነ ማግስት ወላጆቻቸው ወደ አዲስ አበባ መጥተው ሪፖርት ካደረጉ በኋላ መንግስት ተማሪዎቹን ለማስለቀቅና አጋቾቹን በሕግ ለመጠየቅ የተቻለው እንደሚያደርግ ቃል የገባላቸው ቢሆንም በተግባር ግን የተጠለፉትን ማስለቀቅ ቀርቶ የጠላፊዎቹን ማንነት ማሳወቅ አልተቻለውም። ከዚያ ይልቅ እንደውም በተግባር የተፈጸመውን የተማሪዎች መጥፋት በፖለቲከኞች የተጻፈ የፊልም script እንዲመስል በህዝብ ዘንድ ችላ እንዲባል ሲያደርግ ነበር። ማለትም ተማሪዎችን አግቷል የተባለው ኦነግ ሸኔ በጃልማሮ አማካኝነት አላጋትኩም ማለቱን፣ ወደ ስፍራው የሄደው አጣሪ ቡድን የተማሪዎቹን ዳና ላገኝ አልቻልኩም የሚል መግለጫ መስጠቱ፣ ብለውም ለትምህርት የላኳቸው ተማሪዎች ታግተውብኛል ከሚለው ክልል ውስጥ የተወሰኑት ተማሪዎች ተደብቀው ተገኙ የሚል የውሸት መረጃ መውጣቱ፣ እንዲሁም መንግስት የታገቱትን ተማሪዎች ያስለቅቃል ተብሎ ሲታሰብ ከእገታው ያመለጠችውንና መረጃውን ያወጣችውን ተማሪ የሐሰት መረጃ በማሰራጨትና ሽብር በመንዛት ጠርጥሬያታለሁ ብሎ በቁጥጥር ስር እንድትውል ማድረጉ፣ ስልጣን ላይ ያለው ስርዓት በገሃድ የተፈጸመውን እውነት ከመቀበል ይልቅ ስሙን ለማጥፋት የሚፈልጉ ኃይሎች ያቀናበሩ ፖለቲካዊ ተውኔት መስሎ እንዲታይ ሲያደርግ ነበር። የኢትዮጵያ ሰብአዊ መብት ኮሚሽንም እገታውን በራሱ መንገድ ለማጣራት ማዘጋጀቱን ገልጾ የነበረ ቢሆንም ከዚያ በኋላ ግን ያቀረበው የግኝት ሪፖርት አልነበረም። በመንግስት ዳተኝነት የተነሳም ልጆቻችን ጠፋን ብለው ጠፉብን ብለው ሪፖርት ያደረጉ ወላጆች በጎች የጠፋቸው ይመስል አቤቱታቸው ተቃሎባቸው ልጆቻቸውን ማግኘት ይቅርና አስከሬን ተረክበው እርማቸውን መውጣት ሳይችሉ ቀርተዋል። እንዲያም ሆኖ ግን እኒያ ተማሪዎች አጋች አሳሽ ሆኖ ፈልጎ ያጣቸው የበሏቸው ጅቦች ሱፍ ለብሰው በቲቪ ያድበሰበሷቸው ዛሬም በየጎጆው ኮቴያቸውን አድማጭ ወላጆች አሏቸው። እኒያ ተማሪዎች በአማራነት ወንጀል ተበልተው የቀሩ፣ ከገቡበት ጫካ ተደፍረው ተገለው በአንድ የተቀበሩ፣ ዛሬም በየደጁ አስከሬን ተረክበው እርም ሳያወጡ ከደጅ ተቀምጠው በተስፋ ልቦና ኮቴ እያዳመጡ በተሰራው ወንጀል ምርመራ የሚያደርግ የሚጽፍ ማደኛ ከልጆቻችን ጋር መንግስት ወዴት ሄደ እንዴት ጠፋ ዳኛ እየተባባሉ ዛሬም ከደጁ ነው ባላሻንጣ ልጆች አሻግረው ያያሉ በማለት እውነተኛውን ታሪክ እልልታ የዋጠው እሪታ ላይ ጽፈነዋል። በዚህ አጋጣሚ እልልታ የዋጠው እሪታ በጣም የለፋውበት የአማራ ሕዝብ ለ5 ዓመታት ያስተናገደውን ጉዳት አንድ ሳትቀር ኪናዊ በሆነ መንገድ ሰንጄ ያስቀመጥኩበት ትልቅ መጽሐፍ ነው እና የመጽሐፍ አንደኛ ህትመት ከታተመ በኋላ ወዲያው እስር ቤት ገባሁ። ነገሮችም ከበዱ። መጽሐፉንም ለማሰራጨት አንዳንድ መጽሐፍ ቤቶች ፈሩ። ስለዚህ እኔም ታስሬበት ነበረ። ይህ መጽሐፍ አማዞን ላይ ወይም በሌላ መልኩ ለአንባቢዎች ተደራሽ የሚሆንበትን መንገድ መላ ያላችሁ ሰዎች ብትጠቁሙኝ፣ ብትተባበሩኝ ለወገናችሁ ትልቅ ውለታ እንደዋላችሁ ይቆጠራል ማለት እፈልጋለሁ። ይህም ብዬ በአማራ ክልል እየተደረገው ስላለው ዘመቻ አንዳንድ መረጃዎችን ወደ እናንተ ሳደርስ የአሁኑ ዘመቻ ከእስከዛሬው ለየት የሚያደርገው ህዝብ ላይ እንጂ ፋኖ ላይ ያነጣጠረ አለመሆኑ ታውቋል። የድሮን ጥቃቱም ሆነ የብልጽግና ኃይሎች target ህዝብ መሆኑ ተረጋግጧል። ይሄ በተለያዩ ቦታዎች ላይ በሸዋም፣ በጎንደርም፣ በወሎም፣ በጎጃምም የተደረጉ የድሮን ድብደባዎች፣ የከባድ መሳሪያ ተኩሶች በሙሉ ፋኖ ላይ ያነጣጠሩ አልነበሩም እና ንጹሐን ላይ ህዝብ ላይ ያነጣጠረ ዘመቻ መሆኑ ታውቋል። አብዛኛው ቦታ ላይ ኢንተርኔት እና ስልክ ቢዘጋም መጠነ ሰፊ የድሮን ድብደባ እየተካሄደ ነው። ይሄ በአማራ ክልል እስካሁን ባለው ሁኔታ ከ30 በላይ የድሮን ድብደባ መደረጉን ያገኘሁት መረጃ ያመለክታል። በነገራችን ላይ ይህንን ጉዳይ በውስጥ የሚላኩ መረጃዎችን መሰረት በማድረግ እየሰነድነው ነው። ሶስተኛ፣ ቤት ለቤት እየዞሩ መግደል፣ ማሰር፣ መዝረፍ፣ ዲሽ መንቀል፣ ይሄ common ነገር ነው። በቃ ዲሽ ሁሉ እየነቀሉ ነው። መረጃ ታስተላልፋላችሁ፣ መረጃ ቲቪ ታስተላልፋላችሁ፣ እንትናን ታስተላልፋላችሁ እያሉ እየነቀሉ ነው። በዚህ አጋጣሚ የጠለስ ቲዩብ ዝግጅቶችም በመረጃ ቲቪ መቅረብ መጀመራቸውን ልነግራችሁ እወዳለሁ። እስካሁን ድረስ ሳልነግራችሁ ረሳው። ሁለት ይሁን ሶስት ፕሮግራም በመረጃ ቲቪ ቀርቧል። ወደፊትም ማቅረባችንን አጠናክረን እንቀጥላለን። ያው ተደራሽ ለመሆን ማለት ነው። አብዛኛው ሰው ዩቲዩብ ከፍቶ የሚመለከት ስላልሆነ ለገጠሩ ማህበረሰብ ለእያንዳንዱ አማራ ቤት ተደራሽ ለመሆን መረጃ ጋር አብረን መስራት ጀምረናል እና ቤት ለቤት እየዞሩ መግደል፣ ማሰር፣ መዝረፍ common ሆኗል። ህግ አስከብሩ ተብለው ሳይሆን ዝረፉና ክበሩ ተብለው የታዘዙ ነው የሚመስሉት አሉ የጸጥታ ኃይሎቹ። እንደ በፊቱ ህግ ማስከበር ምናምን አይደለም አሁን ላይ።
በቃ ገብተው ቤት ውስጥ ይዘርፋሉ። ክበሩ፣ ሂዱና አማራ ክልል ሄዳችሁ እየነጠቃችሁ ህይወታችሁን ለውጡ ተብለው እየተላኩ ነው የሚመስሉት የሚል መረጃ ደርሶናል። ከዚህ ውጭ የፋኖ ደጋፊ ናችሁ፣ መረጃና ስንቅ ታቀብላላችሁ በሚል ምክንያት ከቤታቸው የሚወስዳቸውን ዜጎች እንደ እስረኞች ሳይሆን እንደ ታጋሾች ቆጥሮ ይህን ያህል ገንዘብ ክፈሉና ውጡ ማለት common ሆኗል። በተለይ ባለሀብት ከሆናችሁ አሁን ላይ አማራ ክልል ላይ ባለሀብት ሆኖ ከመገኘት ፋኖ ሆኖ መገኘት የተሻለ ነው ነው የሚባለው። ከቤታችሁ ይመጧችኋል። ኮማንድ ፖስቱ መረጃ አለው። ከቤት መጥተው ይወስዷችኋል። ከዛ ወደ አዋሽ አርባ ትሄዳለህ ወይንስ ከፍለህ ወደ ቤት ትመለሳለህ የሚል ጥያቄ በግልጽ የሚቀርብበት ዘመቻ ነው የታወጀው ማለት ይቻላል። ስለዚህ ገንዘብ ያለው ወደ አዋሽ አርባ ሄደህ ከመበስበስና ይህን ያህል ብር ከፍለህ ከመመለስ አንዱ ምረጥ ሲባል ከዚህም ከዚያም ብሎ ያገኘውን ገንዘብ ከፍሎ እየወጣ ሲሆን የሌለው ግን ወደ አዋሽ አርባና ወደ ተለያዩ የማጎሪያ ካምፖች እየተጓዙ መሆኑን የሚያመላክት መረጃ ደርሶናል። ልክ በአንድ ወቅት አይሁዶች ወደ ኦሽዊትዝ፣ አርቤስትሮፍ፣ በርገንቤልሰን የሚባሉ concentration camp፣ main concentration camp ሲጋዙና መከራቸውን ሲበሉ እንደነበረ ሁሉ የአማራም ሕዝብ አሁን ላይ አዋሽ አርባ የተባለ አፋር ገላን አካባቢ ባሉ የማሰቃያ ጣቢያዎች የ concentration ካምፖች ውስጥ መከራውን እየበላ መሆኑን ኢሰመኮም በትናንትናው ዕለት ባወጣው መግለጫ አመላክቷል። እና አሁን ላይ የተከፈተው ዘመቻ እንደ ህዝብ ነው ማለት ይቻላል። እንደ ህዝብ ደግሞ እንዲህ አይነት ዘመቻ በተከፈተበት ሰዓት ላይ፣ ነፍስ እየጠፋ ባለበት ሰዓት ላይ የቁስ ጥያቄ እያመጡ በፋኖ መካከል ልዩነት መፍጠር፣ እርስ በርስ መቃቃር ሊቆም ይገባዋል። እኔ አሁን ላይ አንዳንድ ኃይሎችን ስመለከት ከብልጽግና orientation ተሰጥቷቸዋል እንዲህ ብዬ እንድጠይቅ ሁሉ እየተገደድኩ ነው። የእኛንም ትዕግስት ባትፈታተኑን ጥሩ ነው። ተው ተው፣ ከህወሓት ጋር ሳይሆን ከብልጽግና ጋር መስራትም ሁለቱም ሊወገዝ የሚገባው ጉዳይ ነው። ከዛ ውጭ ግን አሁን ላይ የአማራን ትግል ማን ነው ዋጋ እያስከፈለ ያለው የሚለው ጉዳይ ላይ ከገባን ብዙ ነገር መናገር ይቻላል። ለትግሉ ስለማይጠቅም ነው ያቀዘቀዝ ነው። መልሳችሁ አጋጣሚ ስታገኙ እንደገና ልዩነት ለመፍጠር እንደገና አገዛዙን ለመታደግ የሚደረግ ጥረት መቆም መቻል አለበት። አይጠቅመንም። አንዳንድ ጊዜ ደግሞ እኮ እኔ አሁን ጥፋት ሳጠፋ ብትመለከቱ ወይ ውስጥ መታችሁ መናገር አለባችሁ፣ ጉዳዩ ስንጥቃት የሚፈጥር ከሆነ ማለት ነው። ከዛ ውጭ ደግሞ ልታልፉኝም ትችላላችሁ። እንደው አጋጣሚው በተፈጠረ ቁጥር እየመጣችሁ ልዩነት የምትዘሩ ከሆነ ግን አሰላለፋችሁ ከአማራ ሕዝብ ጋር ነው ብሎ ማለት አይቻልም። እና ይሄ አገዛዝ ለህወሓት በለው፣ ለኦነግ በለው፣ ለጉምዝ በለው አሳልፎ ሲሰጠን የነበረው ይህ አገዛዝ ነው። ራያን መጥቶ የተቆጣጠረው ወያኔ ወይም ህወሓቶች ሳይሆኑ አገዛዙ ነው ያስረከበው፣ ብልጽግና ነው ያስረከበው። ለዛውም እዛ አካባቢ ተሹሞ ሲያገለግል የነበረውን የብልጽግና አመራር ገሎ ነው ራያን ያስረከባቸው። ስለዚህ በቀጣይም ወልቃይት ላይ የሚቆመረው ቁማር፣ አማራ ላይ የሚቆመረው ቁማር፣ ከዛ ቁማር ጀርባ ያለው ማን ነው ካላችሁ አብይ አህመድ እና ብልጽግና ነው። የብርሃኑ ጁላን interview ስትመለከቱ የምትረዱት ይህንኑ ነው። እና በሆነበት ሁኔታ ወንድሞቻችን ልዩነታቸውን ፈተው አብረው እንዲሄዱ ማድረግ ነው እንጂ የሚገባው ልዩነት እየፈጠሩ እሱን እያጎሉ ማቃቃር ተገቢ አይደለም በማለት የዛሬውን ፕሮግራሜን እቋጫለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብ member በመሆን sticker ኦችን በመግዛት subscribe በማድረግ ዝግጅቶቻችንን like፣ share በማድረግ ጠለስ ቲዩብን ታበረታቱ ዘንድ ጠይቄ የዛሬውን ዝግጅቴን እቋጫለሁ። አመሰግናለሁ።